እየተጫወተብሽ ዩቲዩብ ላይ እንደዚህ አይነት ድርጊት እየተጫወተብሽ ያለ ወንድ ትዳርሽ ባልሽ አይሆንም። ባልሽ ሌላ ነው፣ የሚያገባሽ ሌላ ነው። በትንሹ አሜሪኮ አዋሳ ያለችዋ የቸሩ ጓደኛ እንደዛ ነው። ባሏ ወይም ልጆቿ ግን ከሱ ጋር የሰራችውን ፊልም ደስ ይላቸዋል ሲያዩት። እኔ ስም እየጠራው እናገራለሁ ዛሬ። ተው ተማሩ ለማለት ፈልጌ ነው። ንቁ፣ አይን ክፈቱ።
እንግዲህ የተንቢ አንድ ሰሞን ስለ ዩቲዩበሮች ስታወራ ብዙዎቻችሁ የተንቢን እየሰደባችኋት ነበረ። የተንቢን በጣም ብዙ እየተናገራችኋት ነበረ። ነገር ግን የተንቢ የምትናገረው ሁሉ ሁሉም ነገር ከመሬት ጠብ አይልም። ሁሉም ነገር ውሸት አይደለም። ግን እናንተ ቀንተሽ ነው ምናምን እንደዚህ እያላችሁ የተንቢን ስኬት ነበር የምታደርጓት። ግን እሷ እውነት ነው የምትናገረው። ሁሌም የተንቢ መቼም ቢሆን መቼ ዋሽታ አታውቅም። የምትናገራቸው ነገር ትክክለኛ ነገር ነው የምትናገረው እና እንግዲህ ምሳሌ ሁሉ እየሰጠቻችሁ ነበረ ማለት ነው። ምክንያቱም ዩቲዩበሮች በጣም ነው ማለት የተግማሙት የተጨምልቅልቅልቅ ያሉት ማለት ነው። So ስለዚህ እሷ ምንድን ነው ያለችው? እባካችሁ አድቡ፣ ተው፣ ሁሉም ነገር ውሸት ነው ስትላችሁ ራሱ ዩቲዩበሮች ፎቶዋን እየዘቀዘቃችሁ፣ በነገራችን ላይ የተንቢን ፎቶ ቲክቶክ ላይ እየዘቀዘቃችሁ የምትሄዱ እሷን መሆን ያቃታችሁ ናችሁ። እርግጠኛ ነኝ እንደዚህ የምታደርጉት ማለት ነው። ምክንያቱም እሷ የሰራችውን ስራ ማንም ስላልሰራ ማለት ነው። ከየተንቢ ማንም ሊደርስ ጀግና ጎበዝ የአረብ ሀገር ሴት ናት ማለት ነው። ስሩ፣ ተቀየሩ፣ ተለወጡ የምትል እንጂ ዝም ብላ በእንትን የምትናገረው ነገር የለምና እንግዲህ በስሞን ልክ አብርሽና ሩታ እየተፈጠረው ልክ የተንቢ ከመግቢያ ላይ እንዳለችው ነው ማለት ነው። ምክንያቱም ዩቲዩብ ላይ እንደዚህ የሚያደርግሽ ወንድ መቼም ቢሆን አያገባሽም፣ ለትዳር አይፈልግሽም እንዳለችው አሁንም ቢሆን ያለችው አልቀረም። እንግዲህ ሩታና አብርሽ እንደምታዩቸው ነው ማለት ነው። ስለዚህ እናንተስ ከነዚህ ምን ተማራችሁ? ጥያቄ ልጠይቃችሁ ማለት ነው። ዝም ብላችሁ ብቻ የሰውን ስም የምታጠለሹ፣ ሰውን አላግባብ የምትናገሩ ከነዚህ ጥንዶች መማር ትችላላችሁ ማለት ነው። So እንግዲህ ይሄ ለነሩታም ለነአብርሽም እንዲሁም ለሌላ ሌሎች ዩቲዩበሮች ነው። ለምሳሌ ቸሩን እንግዲህ ሰጥታችኋለች። ትክክል ቸሩና እኔ በነገራችን ላይ ቸሩና ሜሪ እኮ ፍቅረኛሞች ነበር የሚመስሉኝ። ይቅርታ አድርጉልኝና በፊት በፊት እኔ ማለት የሚያደርጉትን ስለማይ ማለት ነው። ለካስ ፍቅረኛሞች አይደሉም ማለት ነው። የሚሰሩት በጣም የሚያስጠላ ምን ምን act ምናምን ነበር እያደረጉ ያሉት አይደለ? እሷም መግቢያ ላይ ምሳሌ አድርጋ እንትን ብላችኋለች ማለት ነው። እና አሁን ግን አሜሪኮ አግብታ የምትኖረው ሌላ ወንድ ነው አግብታ የምትኖረው አይደለ? ግን የሰራችው ቪዲዮ ምናልባት ይሄ ሰውዬ ቢያገባትም እያየ ቅር ሊለው ይችላል። ለምን ያፈነገጡ ነገሮችን ስትሰራ ስለነበረ ማለት ነው አይደል እንዴ? ከዛ ባሻገር ደግሞ የልጅ ልጆቿ ሲያዩትም ደግሞ ያፍራሉ፣ ይሸማቀቃሉ። አንዳንዴ social media ላይ ስንወጣ ለልጆቻችን ምን እናስቀምጥ ብለን ምንም የምናስበው ነገር የለም። ብዙዎቻችን ዝም ብለን ለምሳሌ እነ ሮሚን ብታዩቸው በጣም እነ ሊያሾ ወዘተ በጣም ያልሆነ ነገሮችን ነው የሚጠቀሙ፣ ያልሆነ ቃላቶችን ነው የሚጠቀሙ። ግን ይሄ ነገር ፈጽሞ ስህተት ብዬ ነው የማስበው። ምክንያቱም አሁን የቲክቶክ የዩቲዩብ ቻናል ምናምን እንትን አይደለም ማለት ያኔ ቋሚ ስራችን አይደለም፣ ወይ ይዘጋል ወይ አይዘጋም፣ እግዜር ይወቀው። ስለዚህ ለዚህ ለማይረባ ነገር ሆነ ብለን ቆሻሻ አሻራዎችን ማሳለፍ ተገቢ ነው ብዬ አላስብም፣ እንደኔ እንደኔ ማለት ነው። እና ይሄንን ብላ ነበር እንግዲህ የተንቢ ያው የሚሰማ ስላጣች ብቻ እንግዲህ በቃ ምንም ማድረግ አይቻልም ብለን ትተነዋል ማለት ነው። ለማንኛውም ውድ ቤተሰቦች ሰላማችሁ ይብዛ፣ ወሬ ያላብዛባችሁ። የምር subscribe አድርጉ ማሮች፣ ፍቅሮች።